ስትወርዱ ታቦታት ይዛችሁ ለምን ትወርዳላችሁ? ኢየሱስ ክርስቶስ እኮ ከገሊላ ወደ ዮርዳኖስ የሄደው
አውቃለሁ ከደጅሽ ምን እንዳገኘ።
ቀኑ ከረፈደ ከመሸብኝ መጣ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በድጋሚ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያልኩኝ በመግቢያ ያያችኋቸውን አይነት ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን በፍጹም እንዳትረሱ። በዚህ ጥምቀት እንግዲህ የተከሰቱ ክስተቶች የህፃናቱ ክስተቶች አሉ። እንዲሁም ደግሞ አንድ እህታችን እንግዲህ እጅግ በጣም ብዙዎችን ያስገረመ ስራ ፈጽማለች ማለት ነው። ያ ማለት በህመም ላይ ሆና ኦክሲጅን ተሰክቶላት ሁሉ ማለት ነው የታቦትን ምንጣፍ ይዛ ስትዞርና ስታገለግል የተመለከትንበት እጅግ በጣም አስገራሚ ቪዲዮ አለ። እሱንም አሳያችኋለሁ ማለት ነው። እጅግ በጣም ያላናገርኳችሁም ደግሞ በጣም ብዙ ቪዲዮዎች አሉ እናንተን ያስተምራሉ ብዬ ያሰብኳቸው ከጥምቀት ጋር የተያያዙ ማለት ነው። አንድ ፕሮቴስታንት ወንድማችንም እንግዲህ አንድ ጥያቄ አንስቶ ነበረ። በዛም ዙሪያ እንግዲህ እጅግ በጣም አስገራሚ ኦርቶዶክሳዊ የሆኑ መልሶችን የያዙ ቪዲዮዎች አሉ ማለት ነው። ስለዚህ አሁን ቀጥታ ወደ ሳላበዛባችሁ ቀጥታ ወደ ቪዲዮ እናመራለን ማለት ነው። እንደተመለከታችሁት እንግዲህ ከበሮ አያያዙ እንቅስቃሴው እጅግ በጣም የሚያስገርም ነው። እንግዲህ ሁላችሁም በቤቱ ያሳደገ በቤቱ ያጽናህ እያላችሁ comment ላይ ጻፉለት ማለት ነው። ቀጥሎ የማሳያችሁን ቪዲዮ እንደዛው በተመሳሳይ ሆኖ የዚች ልጅ ደግሞ እጅግ በጣም አስገራሚና ለየት የሚያደርገው ነገር ደግሞ ድምጿ እጅግ በጣም አስገራሚ ነው። እስቲ ተመልክተነው ደግሞ እንመለስ።
አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ፣ የነገርኩሽ ሁሉ መቼ ከንቱ ቀረ። ሰይጣን ተመለሰ እያቀረቀረ፣ ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ።
የኔ እናት እንግዲህ ዝማሬ መላእክትን ያሰማልን። እንግዲህ ድምጿን እንደሰማችኋት ነው። እጅግ በጣም አስገራሚ ነው ማለት ነው። ሌላም እንግዲህ ተመሳሳይ ብዙ social media ላይ በጣም እየተወራ ያለና አንድ እየተንቀሳቀሰ ያለ ቪዲዮ አስመልክቻችሁ ደግሞ እስቲ ልመለስ። ቀጥሎ የማሳያችሁ ቪዲዮ ደግሞ የእግዚአብሔር ስራ እንዴት እንደሚደንቅ እንዴት እንደሚገርም ታዩታላችሁ፣ ትመለከቱበታላችሁ ማለት ነው። የቅዱስ ሩፋኤልንም ተራዳይነት በዚሁ ትረዱበታላችሁ፣ ታዩበታላችሁ ብዬ የማስበው ቪዲዮ ነው። ሙሉ ሽባ የነበረው እንግዲህ ወንድማችን ልጃችን እንግዲህ ወደ ሙሉ ጤነኝነት የተመለሰበትን ተአምራዊ ቪዲዮ ነው የማሳያችሁ። እሱን ተመልክተን እንምጣ።
ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝ አላራመደኝ።
ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። እጅግ ድንቅ ዝማሬ፣ እጅግ ድንቅ አገልግሎት የእህታችን ዝማሬ ማለት ነው። ወንድማችን እንግዲህ በደላችንን ኃጢአታችንን የማይመለከትብን አምላክ አለና አንተም እንዲሁ እንድትጽናና ወንድማችን እንጠይቅሃለን ማለት ነው። በጣም የሚያስገርም የንስሐ መዝሙር ነው ማለት ይቻላል ማለት ነው። ቀጥሎ የማሳያችሁ ቪዲዮ ደግሞ እንግዲህ በፊት እምነቱ የኦርቶዶክስ እምነት ተዋህዶ ተከታይ የነበረ ነውና ምናልባትም ከሰሞኑኛ ከትናንትና ይመስለኛል አንድ ጥያቄ ያነሳው ጥያቄ ነበርና ያው በነገራችን ላይ ይሄ ወንድም የሄደበትን ስብከት ወይም የሄደበትን እምነት ሳይሆን ሁሌ የሚገልጸው ሁሌ ስለ ቤተክርስቲያን፣ ሁሌ ንግስ ሲኖር፣ ሁሌ ቅዳሴ ሲኖር እያንዳንዱን ነገር እያወጣ ለማብጠልጠል የሚሞክር ነው። በእርግጥ ሁሌ ትችት ነው እምነቱና ግን እስቲ እኛ ደግሞ ከነሱ ከሚያነሱት ጥያቄ የምንማረው ነገር ይኖራልና ከታቦት ጋር ጥያቄ አንስቷል ማለት ነው። እስቲ እሱን ጥያቄ ደግሞ ሰምተን እንምጣና ከዛ በኋላ የሚኖረው ምላሽ ደግሞ ምን ይመስላል የሚለውን አሳያቸዋለሁ።
ውድ ኦርቶዶክሳውያን በቅድሚያ እንኳን ለጥምቀት በዓል በሰላም አደረሳችሁ። በመቀጠል ጥያቄን አቀርባለሁ። ወደ ከተራ ስትወርዱ ታቦታት ይዛችሁ ለምን ትወርዳላችሁ? ኢየሱስ ክርስቶስ እኮ ከገሊላ ወደ ዮርዳኖስ የሄደው ለመጠመቅ ነው። ታዲያ ታቦታቱን ይዛችሁ የምትወርዱት እንዲጠመቁ ነው ወይስ ሌላ ዓላማ አለው? እቺን በጨዋነት መልሱልኝ። እወዳችኋለሁ። ተባረኩ።
ታቦት ሄዶ የሚያድርበት ምክንያት ክርስቶስ ሌሊት ከገሊላ ተነስቶ ወደ ዮርዳኖስ ስለሄደ ያንን ለማስታወስ ነው። ታቦታቱ መልሰው የሚመጡት ክርስቶስ ተጠምቆ ስለተመለሰ ነው። ታቦቱን ስለምናመልከው ሳይሆን በታቦቱ ላይ የሚያድረውን እግዚአብሔርን እናመልካለን። ኦርቶዶክሳውያን ማወቅ የሚገባችሁ ታቦት አናመልክም። የምናመልከው በታቦት ላይ ያለውን እግዚአብሔር ነው። ታቦት የእግዚአብሔር ማደሪያ ነው። የእግዚአብሔር መንበር ነው። የእግዚአብሔር መገለጫ ነው። የክርስቶስ የስጋውና የደሙ መሰዊያ ነው እንጂ ታቦት አምላካችን አይደለም። ስለዚህ ተመልከቱ፣ ክርስቶስ ሄዶ ከገሊላ ወደ ዮርዳኖስ ሄዶ እንዳደረ ሌሊት እንደሄደ ታቦታቱ ሄደው ያድራሉ። ክርስቶስ ለምንድን ነው ከገሊላ ተነስቶ የሄደ ስትሉኝ፣ ገሊላ በእስራኤል በጣም የተናቀች የድሃ መንደር ናት። የማያውቁ ሰዎችና ያልተማሩ ሰዎች የሚኖሩባት፣ በሀብት የተናቁ ሰዎች የሚኖሩባት፣ በዘርም የተናቁ ሰዎች የሚኖሩባት ናት። ክርስቶስ ከገሊላ ወደ ዮርዳኖስ መሄዱ ከንቀታችሁ ነፃ ላወጣችሁ መጥቻለሁ ብሎ ነው። ንቀታችን የተወገደበት፣ ሁላችን አጋንንት ንቀውን በእግራቸው ጠቅጥቀውን በእሳት ጥለውን እንኖር ነበርና ዛሬ የሁላችንንም ንቀት የተወገደበትና ክብራችን የተመለሰበት ቀን ነው። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ ከድሆች መንደር ተነስቶ የሄደው ከድህነታችሁ ላወጣችሁ መጥቻለሁ ብሎ ነው። ከደንቆሮች መንደር ተነስቶ የሄደው ከድንቁርና አውጥቼ ጥበብ ልሰጣችሁ መጥቻለሁ ማለቱ ነው። በዘር ካልከበሩት ሰዎች ተነስቶ መሄዱ ሁላችሁንም ከሰማይ ዘር ልወልዳችሁ ከማይጠፋ ዘር ልወልዳችሁ መጥቻለሁ ማለቱ ነው። ከዚያ በኋላ በዮርዳኖስ ሄዶ ተጠመቀ። ዮርዳኖስ አንዱ ከአርሞኔም ተራራ የሚነሳ ምንጭ አለው። አንዱ ሶሪያ ድንበር አካባቢ ዳን ከምትባል ከተማ የሚነሳ ምንጭ አለው። ክርስቶስ ሁለቱ ምንጮች ከሚገኙበት ቦታ ላይ ቆሞ ተጠምቋል። ይህን ያደረገበት ምክንያት መለያየትን ላጠፋ መጥቻለሁ ማለቱ ነው። የአንድነት አምላክ ነኝ፣ መለያየትን ላጠፋ መጥቻለሁ ማለቱ ነበርና ከመለያየው ሳይሆን ሁለቱ ምንጮች ከሚገናኙበት ወንዝ ላይ የተጠመቀው ክርስቶስ የሁላችንንም መለያየት በኃይለ መስቀሉ ያጥፋልን። ሰላማዊ ኢየሱስ ክርስቶስ ለሁላችንም ሰላሙን ይስጠን። ዮርዳኖስ ላይ ሂዶ ሲጠመቅ እስራኤል ከግብፅ ተነስተው ርስታቸውን ሲወርሱ ዮርዳኖስን ተሻግረው ነው የወረሱ። ርስት የምትወርሱበት ጊዜ ደረሰ ማለቱ ነው። ሁላችንም አጋንንት የቀማንን ርስት እግዚአብሔር ይመልስልን። የርስት ጊዜ ደረሰላችሁ ማለቱ ነው። አብርሃም ጠላቶቹን ያሸነፈ ዮርዳኖስን ተሻግሮ ነው። ተጠምቃችሁ ጠላቶቻችሁን የምታሸንፉበት ጊዜ ደረሰ፣ የድል ዘመን ደረሰላችሁ ማለቱ ነው። አጋንንትን ድል የምናደርግበት ጊዜ የድል ዘመን ያምጣልን። ወገኖች፣ እኛ ድል የምንነሳው መጀመሪያ ጠላት ነው። አንድ ነገር ልንገራችሁ።
ሰይጣን ቢሸነፍ ኑሮ ሰውን ማሸነፍ ቀላል ነው። ሰይጣንን ማሸነፍ ስላቃተን ነው ሰዎች የሚገሉን፣ ሰዎች የሚያርዱን። በሰዎች ላይ የሚገርማችሁ ኤልያስ የሚባለው ነቢይ ከተሰደደበት ተመልሶ አክዓብን ሲገናኘው ንጉሱ ኤልያስን ሊገል ብዙ ጊዜ ፈልጎ ነበረ። ኋላ ኤልያስን ሲያገኘው የንጉሱ ቁጣ በረደ። ለምን ምትሉኝ? ሊገለው ይፈልገው ነበረ። በኤልያስ ላይ ያደረው መንፈስ በንጉሱ ላይ ያደረውን ጋኔን አርቆት ነው ይላሉ ሊቃውንት። ዛሬም በጥምቀት በእኛ ላይ ያደረው መንፈስ ሊገሉን የሚመጡትን ሰዎች የሚያነሳሳቸውን ጋኔን ያርቅልን። ስለዚህ የማሸነፍ ጊዜ ነው። ሁላችሁም ማሸነፍ አለባችሁ። ማንን ነው የምታሸንፉት? ራሳችሁን አሸንፉት። ስግብግብነት፣ ስስት፣ ዝሙት እንዲህ ያለው ነገር መሸነፍ አለበት። ራሱን የሚገዛ ሰው ሀገር ከሚገዛ ሰው ይበልጣል። ራሳችን ለመግዛት ያብቃን። የማሸነፍ ጊዜ መጣ። አጋንንትን እናሸንፈዋለን። በምን? መስቀል። የተመታና የተማረከን ወታደር ማሸነፍ ቀላል ነው። ሰይጣንን ክርስቶስ ማርኮታልና ሰይጣንን ማሸነፍ እንግዲህ ቀላል ነው። ሰይጣንን መውጋት፣ ሰይጣንን መቀጥቀጥ እንግዲህ ቀላል ነው። ድል ነስቶ ድል መንሳትን ሰጥቶናልና በኃይለ መስቀሉ አጋንንትን እንድንቀጠቅጣቸው ስልጣን ሰጥቶናልና እዚያ ላይ የተጠመቀበት ምክንያት መድኃኔ ዓለም በዚህ የተነሳ ነው። ዮርዳኖስ ኢዮብ የሚባል ነቢይ በዮርዳኖስ ወንዝ ሲታጠብ ቁስሉ ረገፈለት። የእናንተንም የኃጢአት ቁስላችሁን ላረግፍላችሁ መጥቻለሁ ብሎ በዮርዳኖስ ተጠመቀ። የሁላችንም የሕሊናችንም የስጋችንንም የደዌያችንም ቁስል ሁሉ መድኃኔ ዓለም ያርግፍልን።
ቃለ ሕይወት ያሰማልን አባታችን መምህራችን። እንግዲህ እንደሰማችሁት ነው። ውድና ውድ የተከበራችሁ የቻናል ቤተሰቦች መልሱ እንግዲህ ለጠየቀው ጥያቄ ይህንን ነው የሚመስለው ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ላለው እምነት፣ ላለው ዶግማ፣ ላለው ቀኖና፣ ላለው ስርዓት በሙሉ መጽሐፍ ቅዱሳዊ ምክንያት እንዳለን እንግዲህ ትልቅ ማሳያ መልስ አግኝተሃል ብለን እናስባለን ማለት። ቀጥሎ የማሳያችሁ ቪዲዮ ደግሞ ሁላችንም ወደ ራሳችን እንድንመለከት፣ አንዳንድ ጊዜ እግዚአብሔር አምላክ ጤናውን ሰጥቶን፣ ፍቅሩን ሰጥቶን፣ ደስታውን ሰጥቶን ለዚች ቀን አድርሶን፣ ነገር ግን እግዚአብሔርን ለማገልገል ደግሞ ወደኋላ የምንል ሰዎች አለንና ምናልባት በቪዲዮ ላይ በምስል የምታዩት እህታችን እንግዲህ በዚህ ጥምቀት እጅግ በጣም አስገራሚ ክስተት ከሆኑ እህታችን እንግዲህ አንዷ ናት ማለት ነው። ስለዚህ እንግዲህ እንደምትመለከቱት ምስሉ ላይ አይታችሁ ከሆነ እንግዲህ የምትተነፍሰው ሁሉ የኦክሲጅን ታምፕ ተገጥሞላት ነውና አይታችሁት ከሆነ እጅግ በጣም በሚያስገርም ሁኔታ ውስጥ ሆና በዚህ ሁኔታ ውስጥ በዚህ የጤና መጓደል ውስጥ ሆና እግዚአብሔርን እያገለገለች ነው። እንግዲህ እግዚአብሔር ታቦት የሚያርፍበትን ምንጣፍ ይዛ እያገለገለች ነው። እንግዲህ በጣም ብዙ social media ላይ እየተዘዋወሩ ያሉ ቪዲዮዎች ናቸውና ይሄ እንግዲህ ቪዲዮ ወይም ይሄ ምስል ማለት ነው። ውድ ቤተሰቦቼ እንግዲህ እግዚአብሔር አምላክ ጤናውና እድሜ ሰጥቶን እግዚአብሔርን ለማገልገል ወደኋላ የምንልን ሰዎች ልብ እንድንልና እኔ ማን ነኝ ብለን እንድንጠይቅ በጣም የሚያደርግና በጣም ልብ የሚነካ እንደው እንቅስቃሴው ቢኖር ደግሞና ቪዲዮውን ባመጣላችሁ እጅግ በጣም ደስ ባለኝ፣ ግን በሚቀጥለው ቪዲዮ ደግሞ ይኖራል ብዬ አስባለሁና በጣም ደግሞ እንቅስቃሴው ደግሞ ምን ያህል ልብ ሊነካ እንደሚችል ከወዲሁ አሰብኩትኝና በየትኛውም ሁኔታ ውስጥ ሆነን እግዚአብሔርን ለማመስገን ምንም የሚገድበን ነገር እንደሌለ እህታችን በዚህ ጥምቀት አሳይታናለች ማለት ነው። እግዚአብሔር አምላክ ያክብርሽ ባከበርሽው ልክ ማለት ነው። ቀጥሎም ደግሞ በማሳያችሁ ቪዲዮዎች እንግዲህ እጅግ በጣም ደስ የሚሉና ስሜትን የሚነኩ የወጣቶች የጥምቀት ዝማሬ አለ ማለት ነው። እሱም በተወሰነ መልኩ ቀንጨብ አድርጌ ላሳያችሁና ተመልሼ ደግሞ በምርጥ መምህራችን ደግሞ ትምህርት እመለሳለሁ።
ዛሬ ጥር 11 ቀን ምን የተደረገበት ቀን ነው ተብላችሁ ብትጠየቁ ሰማይ የተከፈተበት ቀን። እስኪ በሉ። ለመጀመሪያ ጊዜ ሰማይ ተከፍቶ የታየበት ቀን ዛሬ ነው እና በዛሬው ዕለት ሰማይ ለምን እንደተከፈተ በአጭር ጊዜ ነግራችኋለሁ። ሁላችሁም አንድ ትእዛዝ ላዝዝ ነው። እዚህ የተቀመጣችሁ ሁሉ ንጉሥ ሰራዊቱን እንደሚያዝ እኔም ክርስቶስ በዚህ ሹሞኛልና አዛችኋለሁ፣ አንድም ሰው እንዳይንቀሳቀስ፣ ሁላችሁም ማለት ነው። አንድም ሰው እንዳይንቀሳቀስ። አንድም ሰው የሚለው ለሁለት ሰውም ይሰራል አይደል? አዎ፣ አንድም ሰው የሚለው ለሁለት ሰውም ስለሚሰራ ጥላ ይዛችሁ የምትዞሩም ቁሙ፣ ቁሙ ባላችሁበት። ሰው ያለውን መጨረሻ ላይ እንዲሰጥ እኔ ራሴ እጠይቃለሁ። አሁን አንድ ሰው እንዳይንቀሳቀስ በእግዚአብሔር ስም እጠይቃለሁ። ሁላችሁም የእግዚአብሔርን ደብዳቤ እንድትሰሙ ስለምፈልግ ከቃሉ ጋር ናችሁን? እንግዲህ እንደምታውቁት በዛሬው ዕለት በአጭር ቃል ህዳር፣ ጥቅምት፣ ጥር አለፈ፣ ህዳር አለፈ፣ ታኅሳስ አለፈ። ታኅሳስ 29 መድኃኔዓለም ተወለደ። ጥር 11 ቀን መድኃኒታችን ኢየሱስ ክርስቶስ ከሌሊት ከገሊላ ተነስቶ ወደ ዮርዳኖስ ሄደ።
በዚህ ዘመን ከተሰጡን ድንቅ አባት፣ ድንቅ መምህር፣ ድንቅ የእግዚአብሔርን መልእክት ከምንሰማባቸው መምህራችን፣ ድንቅ መማሪያችን ከሆኑት መምህራችን እንግዲህ የሰማችሁትን ከጥምቀት ጋር የተያያዘ እንግዲህ 11 ወይም ዛሬ በዛሬው ዕለት የምናከብረው በዓል እንግዲህ ምን አይነት መጽሐፍ ቅዱሳዊ ምክንያት እንዳለው ግልጽ አስተምረውናል ማለት ነው። እግዚአብሔር አምላክ በእድሜና በጤና እንዲያቆየዎት እንዲሁ ጸሎታችን አይለየውትም ማለት ነው። እውነት ለመናገር ሁላችንም እስቲ አባታችንን ሳታመሰግኑ comment ላይ እንዳታልፉ ማለት ነው። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ የዛሬዎቹ ቪዲዮዎች እንግዲህ እነዚህን ይመስላሉ ማለት ነው። በቀጣይም እንግዲህ ያው በዓላት ስለሆኑ ከበዓል ጋር የተያያዙ አስገራሚ ክስተቶችን ሰዎችን ያስተምራሉ ብዬ የማስባቸውን ቪዲዮዎች በተመለከታችሁት መልኩ ሰብሰብ ሰብሰብ አድርጌላችሁ ይዤላችሁ እመጣለሁ። ከወዲሁ መልካም በዓል እንዲሆንላችሁ እመኛለሁ ማለት ነው። በደህና ሰንብቱ።